الله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ሰባተኛው ነጥብ وقت النية في الصوم وحكمها፣ ለጾም የምንነይተው መቼ ነው፣ ሁክሙስ ምንድን ነው የሚለውን የምናይበት ነጥብ ነው። يجب على الصائم ጾመኛ ግዴታ ይሆንበታል፣ أن ينوي الصيام መጾምን መነየት ግዴታ ይሆንበታል። ጾምን መነየት ማቀድ ግዴታ ይሆንበታል። وهي ንያ ركن من أركانه ከጾም ማዕዘናት መሃል አንዱ ማዕዘን كما مضى ቀደም ሲል እንደጠቀስን لقوله صلى الله عليه وسلم ነቢዩ ስላሉ إنما الأعمال بالنيات وإنما لكل امرئ ما نوى ስላሉ وينويها ጾምን የሚነይተው من الليل ሌሊት ላይ في الصيام الواجب ዋጅብ የሆነው ጾም ላይ ማታ ላይ ነይቶ ሊያድር ይገባዋል። كصوم رمضان የረመዳን ጾም ሲሆን፣ والكفارات የከፋራ ጾም ሲሆን፣ والقضاء የቀዳ ጾም ሲሆን፣ والنذر የነድርና የስለት ጾም ሲሆን ማታ ነይቶ ሊያድር ይገባዋል። ولو قبل الفجر እንደው እንካ ማታ ላይ ምሽት ላይ ባይነይቱ እንካ قبل الفجر بدقيقة واحدة ፈጅር ከመውጣቱና ጎህ ከመቅደዱ አዛን ከመባሉ ከአንድ ደቂቃ በፊት እንካ ቢሆን ሊነይት ይገባዋል። ከአንድ ደቂቃ በፊት የነየተ ሰው ማታ እንደነየተ ይቆጠራል። لقوله ነቢ صلى الله عليه وسلم ስላሉ من لم يبيت الصيام ማታ ጾምን ነይቶ ያላደረ قبل الفجر ፈጅር ጎህ ከመቅደዱ በፊት ያልነየተ فلا صيام له ጾም የለውም ብለዋል ነቢ الصلاة والسلام። إذن የንያ ሁክሙ ብያኔው ምንድነው ካልክ ሩክን ነው፣ ዋጅብ ግዴታ ነው። ያለ ንያ ጾም የለም። ንያ መቼ ነው የሚነየተው ያልክ እንደሆነ ማታ መሆን አለበት። ማታ ፀሐይ ከጠለቀችበት ጊዜ ጀምሮ ጎህ ሊቀድ አንድ ደቂቃ ሲቀረው ድረስ ባለው ጊዜ መነየት ትችላለህ። ከነየትከ በኋላ መብላት አይጎዳም። ጾም መጀመር ግዴታ የሚሆንበት ሰዓት እስካልገባ ድረስ። ይሄ ልብ መባል ያለበት ነጥብ። አንዳንድ ሰዎች ከነየትኩ በኋላ በልቻለሁና ጾም የለኝም ብሏል። ለስሁር አልነሳም ብሎ ምን ያደርጋል? እራት በልቶ ይተኛል ነይቶ ማለት ነው። ከዛም ለስሁር ይነሳል። መብላት እየፈለገ አልበላም ስለነየተ ማለት ችግር የለውም። መብላት ብቻም ሳይሆን አልበላም ማለትም አይቻልም። አልበላም ብለህ መታቀቡ ራሱ አይቻልም። አንዳንድ አካባቢዎች ላይ ስሁር 8 ሰዓት ላይ ይበላል። ከዛ በኋላ خلاص ጾም ይጀምራል። 10 ሰዓት 9 ሰዓት ከምናምን መብላትን እንደ ነውር ይቆጥሩታል። በዚህ መልኩ ስሁርን በልቶ ጾም መጀመር አይቻልም። ምክንያቱም አላህ ከየት እስከየት መጾም እንዳለብን ነግሮናል። ዲን ላይ መጨመር ነው የሚሆነው። አላህ ጾሙ ያለው من الفجر حتى الغروب ነው። ከሌሊቱ ከግማሽ ጀምሮ ይጾማል። ከሌሊቱ ከመጨረሻው አንድ ሶስተኛ ጀምሮ ይጾማል። ዲን ላይ መጨመር ነው የሚሆነው። አላህ ጹም ያላለህን ያክል መጾም ነው የሚሆነው። አነስ رضي الله عنه وأرضاه በነቢዩ صلى الله عليه وسلم ስሁርና በሱብሒ መሃል ምን ያክል ክፍተት ነበረ ተብሎ ሲጠየቅ አንድ 50 የቁርአን አያ የመቅራትን ያክል ብሏል። በጣም የቀረበ። ይሄንም ደግሞ አንዳንድ ሰዎች እንደሚያደርጉት ዋጅብ ነው አንል። ለሱብሒ 50 አያ መቅራት የሚቻልበት ጊዜ ሲቀረው አቁም ማለትም ተገቢ አይደለም። አንዳንድ ካላንደሮች ላይ ምን ብሎ ያስቀምጥልሃል? الإمساك ብሎ ያስቀምጥልሃል። አልአዛን ብሎ ያስቀምጥልሃል። እዚህ ጋር ፈጅር አዛን የሚልበት ይልሃል። እዚህ ጋር ደግሞ መብላት ማቆም የሚጠበቅበት ይልሃል። هذا بدعة لم يأذن النبي صلى الله عليه وسلم። አዛን እስኪል ድረስ ወይም ደግሞ አዛን እስከሚልበት ሰዓት ድረስ መብላት ትችላለህ። لكن ለጥንቃቄ አንድ ደቂቃ ሁለት ደቂቃ ቀደም ብለህ ብታቆም ጥሩ ነው። እንደዚሁ ደግሞ ጥሩ ሰዓት ከመሆኑ አንጻር ቀደም ብለህ አቁመህ ዱዓ ብታደርግ ጥሩ ነው እንላለን። لكن ፈጅሩ ከመግባቱ በፊት የሆነ ያክል ሰዓትን ከምግብ መታቀብ ዋጅብ ነው ብለህ አስበህ ከሆነ لا وكلوا واشربوا حتى يتبين لكم الخيط الأبيض እዛ ሳልደርስ ቀደም ብዬ መጾም አለብኝ ያልክ እንደሆነ ከአላህና ከረሱል صلى الله عليه وسلم እኩል መደንገግ ህግ ማውጣት ስላለው እንዳልክ ይቆጠራል። ስሁሩን በተመለከተ ወደፊት ራሱን የቻለ ነጥብ የሚመጣ ይመስለኛል። ስሁር ማርፈዱ ሱና ከእኩለ ሌሊት ጀምረ ወይም ከ8 ሰዓት ጀምረህ መጾም የለብህም፣ ከሱናው ጋር ይጻረራል። ሆኖም በተለያዩ ምክንያት ስሁር አልነሳም ብለህ ነይተህ ብትተኛና ኋላ ላይ ብትነሳ ብትበላ ችግር የለውም። ድጋሚ ነይት አትባል። ከነየቱ በኋላ ሌሊት ላይ መብላት ችግር የለውም። መብላት የሚከለከለው መቼ ነው? ጎህ ሲቀድ ብቻ። ጾም መጀመር ግዴታ የሚሆንበት ሰዓት ላይ ብቻ ነው መብላት የሚከለከለው። ሌላው ቅድም እንደጠቀስነው ንያ ቦታው ልብ ነው። በምላስ የሚባል ነገር የለም። የቀዳ ጾም ነው። አንተ ምሽት ላይ የቀዳ ጾም ብለህ ትነይታለህ፣ ያልቃል። በውስጥ ነገ የቀዳ ጾም አለብኝ ታስባለህ። ይሄ ነው ንያ ማለት ማሰብ ማለት ማቀድ ማለት። የከፋራ ጾም ነው ነፍስ እንዲህ አይነት ጥፋት አጥፍቻለሁ፣ የከፋራ ጾም ነገ ጀምራለሁ፣ ነገ ጾማለሁ። ሱና ነው ሐሙስ ወይም ሰኞ ይህን ይመስላል። فمن نوى صوما في النهار ቀን ላይ ጾማለሁ ብሎ የነየተ ሰው ولم يطعم شيئا ከዛ በፊት ግን ምንም ካልበላ፣ ከመነየቱ በፊት ምንም ካልበላ لم يجزئه إلا في صيام التطوع የሱና ጾም ላይ እንጂ ጾሙ ሙሉ አይሆንለትም። ፀሐይ ከወጣች በኋላ ጾምን ቢነይት አንድ ሰው ነገር ግን ከዛ በፊት ምንም ያልበላ ከሆነ የጾም ዒባዳ ሊኖረው ይችላል፣ ላኪን ሱና ጾም ሊሆን ይችላል፣ ፈርድ ጾም አይሆንለትም። فيجوز بنية من النهار ቀን ላይ ተነይቶም ቢሆን ይቻላል ሱና ጾም። إذا لم يطعم شيئا من أكل أو شرب ምንም ነገር ካልቀመሰ መጠጥም ይሁን ምግብ ነው። لحديث عائشة እናታችን አይሻ ያስተላለፉት ሐዲስ ስላለ ምን ይላል ሐዲሱ? قالت دخل علي النبي ነቢዩ ወደ እኔ ገቡ ذات يوم ከዕለታት አንድ ቀን فقال አሉ هل عندكم من شيء እናንተ ጋር እንደው የሆነ የሚበላ የሚቀመስ ነገር አለ እንዴ ብለው ጠየቁ። فقلنا ለነቢ አልናቸው لا የለም አልናቸው። قال ይኔ ነቢዩ አሉ فإني إذن صائم እንግዲያውስ እኔ ጾመኛ ነኝ አሉ። هذا درس عظيم وخاصة للمتكبرين الذين يؤذون أهليهم የሰው ልጆች ሁሉ ምርጥ የሰው ልጆች ሁሉ አለቃ عليه الصلاة والسلام لقد رأى من آيات ربه الكبرى ማንም ያልዘለቀውን ቦታ ዘልቀው ደርሰው የመጡ ትልቅ ተአምርን አይተው የመጡት ሰው عليه الصلاة والسلام ቤት ገብተው ምግብ አለ ብሎ ጠይቃል። በየሰዓቱ ሱፍራ ተዘጋጅቶ አይበሉም عليه الصلاة والسلام። وهكذا ምላሹንም ተመልከት። لا የለም ይባላል። ለምን የለም? ለምን አልተሰራም? ለምንድን ነው ቤት የተቀመጣችሁት? ስራችሁ ምንድን ነው? إلى آخره ላይ በል ጀዋቡን ተመልከት። إذن أنا صائم እንግዲያውስ እኔ ጾመኛ ነኝ አሉ ሰላቱ ወሰላም። የረሱሉን ሰለላሁ ዐለይሂ ወሰለም መከተል በልብስና በጺም በስም ብቻ ሊሆን አይገባውም። ያም እነዚህ ሁሉ ትልቅ የረሱል ሰለላሁ ዐለይሂ ወሰለም መከተል ምልክቶች ናቸው። ፊዕልየን በአኽላቅም ጭምር ሊሆን ይገባል። ምግቡ ትንሽ ጨው ሲያንሰው በሶስት ወጥቼሻለሁ ሂጂ ይላል። ያ ሱብሃንአላህ እዛ ጋር እኮ ነው ጨው ያለው አምጥቶ መጨመር ይቻላል። አምር በሲጥ ወሀከዛ ምግቡን እሱ እንዲደርስ በፈለገው ሰዓት ላይ ካልደረሰ ቤቱ በሙሉ ይንቀጠቀጣል። የቀረበው ሁሉ ቃል ሊሰባበር ይችላል። مع أنه يتشبه برسول الله صلى الله عليه وسلم في مظهره መዝሀሩ ላይ ሸክሉ ላይ ከረሱል ይመሳሰላል ብዙ ነገር ላይ፣ لكن ለሆዱ ሲሆን ነገሩ ይቀየራል። وهكذا ከዚህ ትልቅ ደርስ ልትወስድ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ለአዱንያቸው የሚጨንቁ ሰው አልነበሩ። ምግብ አስፈልጓቸው ተርበው ቤት ሲገቡ ምግብ የለም። በሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምግብ ሲቀርብላቸው ምድጃ ላይ ስጋ ላይ የምን እንዳሉ ረሱል ሰለላሁ ዐለይሂ ወሰለም የቀረበላቸው ሌላ፣ እሱማ ለበሪራ በሰደቃነት የተሰጠ ስጋ ነው፣ አንቱ ደግሞ ሰደቃ አይበሉም። የፈለጉትን የመረጡትን ያማራቸውን ሁሉ አይበሉም ነበር ዐለይሂ ሰላቱ ወሰላም። እንግዲያውስ ለበሪራ ሰደቃ ይሁን ለኔ ደግሞ ከበሪራ ሀዲያ ይሁን አምጡት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሀዲያ መብላት ይፈቀድላቸዋል፣ ሰደቃ መብላት አይፈቀድላቸው። በሰደቃ መልኩ ስለመጣ ለረሱል ሰለላሁ ዐለይሂ ወሰለም ከዛ ስጋ መስጠት ከብዷቸው ቤት ያለን ነገር ያቀርቡላቸው። ስጋ መብላት ይወዱ እንደነበረ ሲራቸው ላይ ተጠቅሷል። ማርና ጣፋጭ ነገሮችን ይወዱ እንደነበረ ሲራቸው ላይ ተጠቅሷል። የፈለጉትን የወደዱትን ነገር እንደፈለጉ የቀያየሩ አይበሉም ነበር ሰላቱ ወሰላም። መጨረሻ ላይ ሁሉ ሰደቃ አይበሉም። በመሰረቱ ለሷ ሰደቃ ነው፣ ለኔ ደግሞ ከሷ ምንድነው ሀዲያ ነው አምጡልኝ ብለው ይበሉ ነበር ሰላቱ ወሰላም። በል ከመራባቸው የመጣው ሁሉ ሆዳቸው ላይ ድንጋይን ያስሩ ነበር ዓለይሂ ሰላቱ ወሰላም። ወመዐ ዛሊከ ካነ አስዐደ ናስ ከሰው ልጆች ሁሉ ደስተኛውና የቀልብን ሰላም የታደሉት ሰው ነበር ሰላቱ ወሰላም። ማ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም ኢላ ተበሰም፣ ነቢዩን ምንም አይቻቸው አላውቅም፣ ሁሌ ፈገግ ያሉ ፊታቸው ኑር የሚታይበት ሆኖ ባያቸው እንጂ። ዐምር ብኑ አልዓስ ረዲየላሁ ዐንሁ ሁሌ ፈገግ ያሉ በደስታ ሲያስተናግዱት በማየቱ ከሁሉም በላይ የሚወዱት መስሏቸው ያ ረሱለላህ ከሰው ልጆች ሁሉ አንተ ዘንድ በአንደኛ ደረጃ ውድ ሰው ማን ነው ብሎ እንዲጠይቃቸው አድርጎታል። ሰለላሁ ዐለይሂ ወሰለም ወረዲየላሁ ዐን ዐምር ኢብን አልዓስ። ኢዛ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሰፊ በሆነ መልኩ ሻሚል በሆነ መልኩ ልትከተል ይገባል። እዚህ ጋር ግን የተፈለገው ከፈጅር ጀምሮ ምንም ነገር ካልበላህ ቀን የተኛውን ጊዜ ላይ የሱና ጾም እና የተመጾም ትችላለህ። ላኪን አጅሩን የምታገኘው ከነየትክበት ጊዜ ጀምሮ። አንዳንድ ዑለሞች ከዙህር በኋላ ከሆነ አይቻልም የሚሉ አሉ። ላኪን የትኛውም ወቅት ላይ ይቻላል፣ ችግር የለም። ከዙህር በፊት ካልነየተ አይቻልም የሚሉ አሉ። የትኛውም ሰዓት ላይ ከፊት ካልበላህ ይቻላል። ላኪን አጅሩን የምታገኘው ከነየትክበት ጊዜ ጀምሮ። ወከዛሊክ እንዲህ አይነትን ቀን የጾመ ሰው እንዲህ አይነት አጅር አለው ተብሎ የተነገረላቸው ቀኖችም ሙሉ አጅር የሚያገኘውም ከፈጅር ጀምሮ የነየተ ሰው ሲሆን፣ ከፈጅር ጀምሮ የነየተ ሰው ሲሆን። أما صيام الواجب ዋጅብ የሆነ ጾምማ فلا ينعقد بنية من النهار ከቀኑ ክፍለ ጊዜ የትኛውም ወቅት ላይ ሰው ከፈጅር በኋላ بين الأذان والإقامة እንኳ ብትነይት አይሆንም። ولا بد فيه من نية بالليل ከሌሊቱ ክፍለ ጊዜ የሆነ ሰዓት ላይ ብትነይት ይገባሃል፣ የግድ ነው። وتكفي نية واحدة አንድ ንያ ይበቃል። في بداية رمضان የረመዳን መግቢያ ላይ لجميع الشهر ለወሩ በአጠቃላይ የረመዳን ምሽት ላይ የመጀመሪያው ሌሊት ላይ የነየትከው ይበቃል። ويستحب ነገር ግን ሱና ነው تجديدها ማደሱ في كل يوم በየቀኑ ማደሱ የተሻለ ላክን እንደ ዋጅብ የመጀመሪያው ቀን ላይ ማታ ላይ ረመዳን ገባ ሲባል ረመዳንን ጾማለሁ ብሎ ቢል ሁሉም ሙስሊም እንደሚለው ይበቃዋል። ይህ በዑለሞች ማለት ኸላፍ ያለበት ጉዳይ። የተወሰኑ ዑለሞች በየቀኑ የሚቀጥለውን ቀን ጾማለሁ ብሎ መነየት ይወጅብበታል አሉ። የተወሰኑት ደግሞ ልክ ረመዳን የገባለት ዛሬ ረመዳን አንድ ነው ተብሎ ሲነገር ነገ እንጾማለሁ ረመዳን እንጾማለሁ ካለ ይበቃል። ይሄ ሁሉ ሙስሊም የሚለው የሚመኘው ነገር። ወላኪን በዚህ መሰረት ከሄደን መሀል ላይ ጾምን ለማቆም የሚያስገድዱ ነገሮች ከተከሰቱ ከዛ በኋላ እንደ አዲስ መነየት ይኖርበታል። ያኒ ረመዳንን ሁሉንም ጾማለሁ ብሎ አንደኛው ሌሊት ላይ ነየተ፣ ማሺ 2 3 4 5 ጾመ። ስድስተኛው ቀን ላይ ሰፈር ገጠመው፣ አሊያ ደግሞ አመመውና አቋረጠ። ከዛ በኋላ ይህ እንዲያቋርጥ ያደረገው ችግር ሲቀረፍ ዝም ብሎ መቀጠል አይደለም ያለበት። ሲጀምር እንደ አዲስ ፊት ለፊት ያሉ ቀኖችን ጾማለሁ ብሎ መነየት ማቀድ በውስጡ ይኖርበታል። አማ በምላስ የሚባል ነገር የለም በተደጋጋሚ እንደተጠቀሰው። ወላኪን የተሻለው ወላሁ ተዓላ አለም በየቀኑ መነየቱ ይሻላል። በየቀኑ መነየቱ ይሻላል። በየቀኑ መነየት ሲባል አንዳንድ ሰዎች እንደሚያደርጉት ተራዊህ እንዳበቃ በጀማዓ ዞሮ ምን ይላል? ነይቶ ነገ ጾም ይላል። هذه بدعة ما أنزل الله بها من سلطان። ሌሎች ደግሞ ልክ ስሁር እንደበሉ ተሰብስበው አንድ ላይ ተጎንዘጠው ውሃ ጠጥተው የላ በሉ ይላል በጀማዓ። هذا أيضا ليس له دليل። ሱሑር ተነስተህ መብላቱ ብቻ በቂ ነው። لا يمين ولا يسار كما ذكر ابن تيمية رحمه الله تعالى። በዛ ሰዓት ላይ ተነስተህ እንድትበላ ያደረገህ ምንድን ነው? ነገ መጾምህ ነው። ይህን እኮ ንያ ማለት። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ነገ ኢንሻአላህ ተዓላ ቀረውን እንከምላለን። إن كان في العمر بقية። السلام عليكم ورحمة الله።